ሊቨርፑል የጁቬንቱስን ፌዴሪኮ ኬዛን ለማስፈረም እንደተቃረበ ተገልጿል። ቀዮቹ ጣሊያናዊውን አጥቂ በ13 ሚሊዮን ዩሮ ወይም በ10.9 ሚሊዮን ፓውንድ ገንዘብ አካባቢ ለማስፈረም ተስማምተዋል እየተባለ ነው የሚገኘው። በግል ጉዳዮችም ከተጫዋቹ ጋር ለመስማማት ተቃርበዋል። የ26 ዓመቱ ፌዴሪኮ ኪየዛ በቀጣዮቹ ቀናት የጤና ምርመራውን እንደሚያደርግ የተገለጸ ሲሆን ዛሬ ሌሊት ምናልባት ወደ ሊቨርፑል ሊያቀና ይችላል የሚሉ መረጃዎችም እየወጡ ነው የሚገኙት። ዝውውሩ ከተሳካ እንግዲህ የቀዮቹ አዲስ አሰልጣኝ አርኔ ስሎት የመጀመሪያ ፈራሚ ይሆናል ተብሎ ነው የሚጠበቀው። ፌዴሪኮ ኬዛ ዝውውሩን በተመለከተ ወደ አየር ማረፊያ እየተጓዘ በሰጠው አስተያየት በጣም ተደስቻለሁ፣ የሊቨርፑል ተጫዋች ለመሆን ጓጉቻለሁ፣ እኔና ቤተሰቦቼ በዝውውሩ ጉዳይ በጣም ተደስተናል ሲል ተናግሯል። ኬዛ ጁቬንቱስና ደጋፊዎቹን ማመስገን እፈልጋለሁ፣ ሁልጊዜም በእኔ ውስጥ ልዩ ቦታ አላቸው ሲል ተናግሯል። አሁን ግን ጊዜው ወደ ሊቨርፑል የማቀናበት ነው፣ በጣም ተደስቻለሁ፣ ለሊቨርፑልም ለመጫወት ቸኩያለሁ ሲል አስተያየቱን ሰጥቷል። ኬዛ ለጁቬ ባደረጋቸው 131 ጨዋታዎች 32 ግቦችን ያስቆጠረ ሲሆን ባለፈው የውድድር ዓመት በ37 ጨዋታዎች 10 ግቦችን ከመረብ ማሳረፍ ችሏል። ነገር ግን የአዲሱ የጁቬንቱስ አሰልጣኝ ቲያጎ ሞታ እቅድ አካል እንዳልሆነ ከተነገረው በኋላ ተጫዋቹ እንግዲህ የተለያዩ አማራጮችን እየተመለከተ እንደሆነ ተነግሯል። በተለይም አሰልጣኙ በመጀመሪያዎቹ ሁለት የሴሪ ጨዋታዎች ከስብስባቸው ውጭ ካደረጉት በኋላ በርከት ያሉ ክለቦች ይህን ተጫዋች ለማስፈረም ፍላጎት አሳይተው ነበር። ተጫዋቹ አሁን ላይ መዳረሻው ሊቨርፑል እንደሆነ ተረጋግጧል። የባየር ሙኒኩ አጥቂ ሃሪ ኬን የአውሮፓ ከፍተኛ ግብ አስቆጣሪ መሆኑን ተከትሎ የወርቅ ጫማውን ዛሬ ተቀብሏል። ባለፈው ክረምት ከቶተንሃም ሆትስፐር ባየር ሙኒክን የተቀላቀለ በኋላ በግሉ ስኬታማ የውድድር ዓመት ያሳለፈው ሃሪ ኬን በባየር የመጀመሪያ ዓመት ቆይታው 36 ግቦችን በማስቆጠር የቡንደስሊጋው ከፍተኛ ግብ አስቆጣሪ እንደነበር አይዘነጋም። ባለፈው የውድድር ዓመት በአማካኝ በየ79 ደቂቃዎቹ ግብ ያስቆጠረው ሃሪ ኬን የአውሮፓ ሊጎች ተፎካካሪዎቹን ኤርሊንግ ብራውት ሃላንድ፣ ኪሊያን ምባፔና ላውታሮ ማርቲኔዝን በልጦ የአውሮፓ ከፍተኛ ግብ አስቆጣሪ መሆን ችሏል። በባየር ሙኒክ በአሊያንዝ አሬና ስቴዲየም በተካሄደ ልዩ ስነ ስርዓት የወርቅ ጫማውን የተቀበለው ሃሪ ኬን በጣም ደስ ብሎኛል፣ ክለቤንና የቡድን አጋሮቼን በጣም አመሰግናለሁ ሲል እንዲሁ አስተያየቱን ሰጥቷል። ይህ ሽልማት የሁሉም ነው፣ ያለነሱ አስተዋጽኦ እዚህ መቆም አልችልም ሲል የቡድን አጋሮቹን እንዲሁም ክለቡን አመስግኗል። ከገርድ ሙለርና ሮበርት ሌቫንዶስኪ በመቀጠል ይህን ሽልማት ያገኘ ሶስተኛ የባየር ሙኒክ ተጫዋች የሆነው ሃሪ ኬን ባየርን ለመቀላቀል የወሰንኩት ውሳኔ በህይወቴ ምርጡ ውሳኔ ነው ሲል ከሽልማቱን ከተቀበለ በኋላ እንዲሁ አስተያየቱን ሰጥቷል። እጅግ በጣም ደስተኛ መሆኑንም ነው የተናገረው። ገርድ ሙለር በ1967 የውድድር ዓመት እንዲሁም በ1971/72 የውድድር ዓመት ሁለት ጊዜ የአውሮፓ ከፍተኛ ግብ አስቆጣሪ በመሆን የወርቅ ጫማ ያሸነፈ ሲሆን ሮበርት ሌቫንዶስኪ ደግሞ በ2020/2021 የውድድር ዓመት እንዲሁም በ2021/22 የውድድር ዓመት ሁለት ጊዜ እንግዲህ የአውሮፓ ከፍተኛ ግብ አስቆጣሪ በመሆን የወርቅ ሽልማት የወርቅ ጫማ አሸናፊ መሆኑ የሚታወስ ነው። ሃሪ ኬን እንግዲህ ሶስተኛው የባየር ሙኒክ ተጫዋች ሆኗል ይህንን ሽልማት በማግኘት። ሃሪ ኬን እንደ አውሮፓውያኑ አቆጣጠር በ2000 ኬቨን ፊሊፕስ የአውሮፓ ከፍተኛ ግብ አስቆጣሪ ከሆነ በኋላም ይህን ሽልማት ያገኘ የመጀመሪያው እንግሊዛዊ ተጫዋች መሆን ችሏል። ሌላኛው የጀርመን ቡንደስሊጋ የሽቱትጋርት ተጫዋች የሆነው ሴርሂው ጉራሲ 56 ነጥቦችን በማግኘት እንግዲህ ሁለተኛ ሆኖ የአውሮፓ እንግዲህ ከፍተኛ ግብ አስቆጣሪ ሆኗል። 28 ግቦችንም ባለፈው የውድድር ዓመት በቡንደስሊጋው ማስቆጠር ችሏል። ኪሊያን ምባፔ ከፓሪስ ሰን ዠርመን ያው ባለፈው የውድድር ዓመት ፒኤስጂ እንደነበረ የሚታወስ ነው። 54 ነጥቦችን በማግኘት እንግዲህ ሶስተኛ ሆኗል። 27 ግቦችን ነበር ባለፈው የውድድር ዓመት ያስቆጠረው። ኤርሊንግ ብራውት ሃላንድ በተመሳሳይ 54 ነጥቦች በ27 ግብ እኩል ከኪሊያን ምባፔ ጋር ሶስተኛ ሆኖ ነው በዚህ በአውሮፓ ከፍተኛ ግብ አስቆጣሪዎች እንግዲህ ደረጃ ማጠናቀቅ የቻለው። የአርቢ ላይፕዚሹ ሎይስ ኦፔንዳ ሌላኛው ከጀርመን ቡንደስሊጋ እንግዲህ 24 ግቦችን በማስቆጠር አምስተኛ ሆኖ በአውሮፓ እንግዲህ ከፍተኛ ግብ አስቆጣሪ መሆን ችሏል። እንግዲህ በአጠቃላይ በአውሮፓ ሶስቱ ተጫዋቾች ከ1 እስከ 5 በአውሮፓ ከፍተኛ ግብ አስቆጣሪ ሆነው ካጠናቀቁት ውስጥ ሶስቱ ከጀርመን ቡንደስሊጋ የተገኙ ተጫዋቾች ናቸውና ይሄም እንግዲህ የቡንደስሊጋው ባለፈው የውድድር ዓመት እንግዲህ በርካታ ግቦችን በብዛት ያስቆጠሩ ተጫዋቾች እንዳሉት የሚያሳይ ነው። በዛ ላይ በ34 ጨዋታዎች ነው ይህንን ያክል ግቦችን ማስቆጠር የቻሉት። ምክንያቱም 18 ክለቦች ናቸው በጀርመን ቡንደስሊጋ የሚፎካከሩትና ሃሪ ኬን እንግዲህ በ34 ጨዋታ 36 ግቦችን አስቆጥሮ የአውሮፓ ከፍተኛ ግብ አስቆጣሪ መሆን ችሏል። የሊቨርፑሉ ዩራጓይ አጥቂ ዳርዊን ኑኔዝ የ5 ጨዋታ እገዳ ተጥሎበታል። ዳርዊን ኑኔዝ ባለፈው ወር ሀገሩ በኮፓ አሜሪካ ግማሽ ፍጻሜ ከኮሎምቢያ ጋር በነበራት ጨዋታ በኋላ ከኮሎምቢያ ደጋፊዎች ጋር ግጭት ውስጥ መግባቱን ተከትሎ ያልተገባ ባህሪ ወይንም ድርጊት ፈጽሟል በሚል እንግዲህ በዓለም አቀፍ ውድድሮች አምስት ጨዋታዎች እንዳይሰለፍ ታግዷል። ባለፈው ሐምሌ በነበረው ጨዋታ ዩራጋይ በኮሎምቢያ 1-0 ተሸንፋ ወደ ፍጻሜ ሳታልፍ መቅረቷ የሚታወስ ነው። ከጨዋታው መጠናቀቅ በኋላ ደግሞ በተለይ የዩራጋይ ተጫዋቾችና የኮሎምቢያ ደጋፊዎች ግጭት ውስጥ ሲገቡ ታይቶ ነበር እና በተለይም በማህበራዊ ገጾች በጣም መነጋገሪያ እንደነበረ የሚታወስ ነው። በተለይም ዳርዊን ኑኔዝ በስታዲየም ውስጥ ቤተሰቦች ወደ ተቀመጡበት ቦታ በመግባት ከኮሎምቢያ ደጋፊዎች ሲከላከላቸው ታይቶ ነበር እና ቤተሰቦቼን ለመከላከል ነው እንግዲህ ግጭት ውስጥ የገባሁት ቢልም የደቡብ አሜሪካና የካሪቢያን ሀገራት የእግር ኳስ ኮንፌዴሬሽን ኮንሜቦል ግን ጉዳዩን ከተመለከተ በኋላ እንግዲህ ዛሬ የ5 ጨዋታ እገዳ አስተላልፎበታል። በተለያዩ በማህበራዊ ገጾች ሲሰራጩ በነበሩ ምስሎች እንግዲህ ቡጢ ሲሰነዝር ሁሉ ይታያል ዳርዊን ኑኔዝ እና ሌሎችም የዩራጓይ ተጫዋቾች መሰል ከኮሎምቢያ ደጋፊዎች ጋር ግጭት ውስጥ መግባታቸው የሚታወስ ነው። በአጠቃላይ እንግዲህ ኮንሜቦል ለ12 ተጫዋቾችና ግለሰቦች ላይ እገዳ መጣሉን አስታውቋል። የኑኔዝም የሌሎችም ተጫዋቾች እገዳ ግን በክለብ እግር ኳስ ላይ ተፈጻሚ አይሆንም። ስለዚህ በሊቨርፑል ቀጣይ ጨዋታዎች ላይ ይሄ ተጫዋች ወይንም ዳርዊን ኑኔዝ መሰለፉ የሚቀጥል ነው የሚሆነው። የአልሃሊ የናፖሊውን ናይጄሪያ አጥቂ ቪክቶር ኦሲሜን ለማስፈረም ጥረቱን ቀጥሏል ተብሏል። ኦሲሜ ቸልሲን ለመቀላቀል እንደሚፈልግ ቢያስታውቅም የሳውዲው ክለብ አልሃሊ ግን አሁንም ናይጄሪያውን ተጫዋች ለማስፈረም ጥረቱን ቀጥሏል ተብሏል። ተወካዮቹን ወደ ጣሊያን እንደላከ ነው እየተገለጸ የሚገኘው። ቸልሲ በደሞዝና በሌሎችም የግል ጉዳዮች ከኦሲሜ ጋር ካልተስማማ ብቻ ምናልባት የተጫዋቹ ወደ ሳውዲ ሊያቀና ይችላል ተብሏል። አሁን ላይ ግን ተጫዋቹ እንግዲህ ከቸልሲ ጋር እየተነጋገረ ነው የሚገኘው። በደሞዝና በአንዳንድ ሌሎች ጉዳዮች በውሉ ዙሪያ እየተነጋገረ እንደሆነም እየተገለጸ ነው የሚገኘው። ለሰዓቱ።